ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በቆንጆ ምግብ ስራ ተገናኝተናል ደግመን። ዛሬ ደግሞ ይዤላችሁ የመጣሁት የእንቁላል ፍርፍር በስጋ ወይም ደግሞ መረቅ ያለው ቆንጆ scramble በስጋ አብረን እንሰራለን። እንዴት ነው መሰራው የሚለው ነገር አብረን እናያለን። አብራችሁ ነው። እንግዲህ እንቁላል በስጋ ለመስራት የሚያስፈልገኝ ግብአት እንደምታዩት እዚህ ጋር ዘይት አለ፣ ሽንኩርት፣ ቲማቲም፣ ቃሪያ፣ እኔ ሚጥሚጣ ስላለኝ ሰሞኑን ሚጥሚጣ የተጠቀምኩት ያቀረብኩት፣ ወይም ስጋ፣ የተፈጨ ስጋ፣ ኦተት። ኦተት ማን እንደሚል ታውቃላችሁ? የኔ ልጅ ትንሿ ኦተት ነው የምትለው ወተት ስትል፣ እንቁላል፣ ጥቂት በርበሬ፣ ጨውና የሀበሻ ቅቤ ነው ያዘጋጀሁት። ከዛ ስራዬን ስጀምር ምን አደርጋለሁ መሰላችሁ? እንደዚህ አድርጌ ትንሽ ዘይት እጨምራለሁ። ከዛም ዘይቱ ትንሽ እስከሚግል ድረስ እንጠብቃለን። ከዛ ዘይቱ ሲግል የምጨምረው መጀመሪያ ስጋውን ነው። በመጀመሪያ እንግዲህ ስጋውን የጨመርኩበት ምክንያት ስጋው እንዲጠበስና በጣም ደግሞ ቶሎ ቶሎ አናማስለውም፣ እንግዲህ ውሃ እንዳያወጣ ማለት ነው። በተቻለ መጠን እንዲጠበስ እናደርገዋለን እንደዚህ ትንሽ በጋለው ዘይት። እና ሽንኩርቱ ደግሞ ትንሽ ከሽ ከሽ እንዲል ስለምፈልግ መጀመሪያ ሽንኩርቱን ያልጨመርኩት ለዛ ነው። ከዛ በዚህ መልኩ ጠበስ ጠበስ ካለ በኋላ ምን አደርጋለሁ መሰላችሁ? እንደዚህ ገለጥ ገለጥ አደርግና እዚህ ጋር ከትፌ ያዘጋጀሁትን ሽንኩርት እጨምራለሁ። ከዛ ሽንኩርቱ ደግሞ እስከሚጠበስ እኔ ቲማቲም አዘጋጃለሁ። ቲማቲሙን እንደምታዩት ቆዳውን ልጨዋለሁ። ብዙም አላደቀውም ቲማቲሙን። እንደዚህ እንደምታዩት ቁርጥራጭ ሆኖ እንዲታይ ነው የምፈልገው። ያው በእሳቱ ይሟሟል፣ ነገር ግን በተቻለ መጠን ደግሞ ቢታይም በጣም ጥሩ ነው የሚሆነው። ከዛ ይታያችኋል፣ እዚህ ጋር በርበሬ አለ። በጣም ጥቂት በርበሬ የምጨምረው፣ ግማሽ የሻይ ማንኪያ አያችሁት? ለጣዕሙና እንደው ለመልኩ ያክል ነው የምጨምረው እንጂ በጣም እንዲያቃጥል ፈልጌ አይደለም። የበርበሬ ቅመም ያለው አለው አይደለ ውስጡ፣ የእሱ ቃና ስለሚጣፍጥ ነው የምጨምረው። ጤና አዳም፣ ኮረሪማው፣ ዝንጅብሉ ምን የሌለው ነገር አለ የኛ በርበሬ። ትንሽ በርበሬ ሲቁላላ አሁን መልኩን ይቀይርልናል። ከዛ ትንሽ እንደዚህ ከጠበስነው በኋላ አስተውሉ፣ ስጋው ተቀቅሎ አይደለም ተጠብሶ ነው። ስለዚህ ብዙ ሰዓት አይፈጅም ለመብሰል ማለት ነው። እንደዚህ ቲማቲም ጨምራለሁ። አንድ ቲማቲም። ከዛ አሁን ምን አደርጋለሁ መሰላችሁ? እዚህ ጋር እንቁላሎቹን እሰብራለሁ። እንቁላል ስንሰብር ባንዴ እንደዚህ ማድረግ አለብን አለ ስብርባሪ እንዳይገባ።
ቀስ አድርገን ከመታ ይሸራረፋል። ከገባብን ደግሞ እንዴት ነው የምናወጣው? ከገባብን የእንቁላል እንደዚህ ስባሪ እንደዚህ ለምሳሌ ልባችሁ እንደዚህ ከገባ በምንም ነገር እናውጣ ብንለው በጣም ሰዓት ይፈጅብናል ማለት ነው። ስለዚህ ማውጣት ያለብን በራሱ በእንቁላሉ ቅርፊት እንደዚህ አድርገን ማውጣት እንችላለን ማለት ነው። በጣም ቀላል ዘዴ ነው። ከዛ እንደዚህ እንመታለን። ከዛ ትንሽ ጨው ትንሽ እናደርጋለን። እንደዚህ እንቁላል ብዙ ጨው አይወድም። ከዛ ምን እናደርጋለን መሰላችሁ? 2 ወይም 3 የሾርባ ማንኪያ ወተት እንደዚህ እንጨምራለን። ከዛ አብረን እንደዚህ እንመታለን። በዚህ መሀል ደግሞ እንዳያርብን እዚህ ጋር ቁሌታችንን እናቁላላለን። አስፈላጊ ከሆነ ቁንዶ በርበሬ ማድረግ ትችላላችሁ የምትፈልጉ ከሆነ። እኔ ግን የበርበሬውን ቃና በርበሬ ውስጥ ያለውን ቅመም ብቻ በቂ ነው ብዬ ስላሰብኩኝ አልጨመርኩም። አሁንም ከዛ አሁን በጣም እሳታችንን እንቀንሳለን እንደዚህ የሚያክል፣ ምክንያቱም ድርቅ ያለ ፍርፍር አለ መስራት የምንፈልገው። እንደነገርኳችሁ ትንሽ ይሄ ምንድነው ለስለስ ያለ scramble መስራት የምንፈልገው። ስለዚህ እንደዚህ እንጨምራለን። እሳት የገባውን ወደ ላይ እናወጣለን። ምንድነው ደግሞ ይሄ እሳት ያልነካውን ደግሞ ወደ ውስጥ እንዲገባ እናደርጋለን ማለት ነው። ከዛ እዚህ ጋር ቃሪያ ወይም ሚጥሚጣዬን አዘጋጃለሁ። ከዛ አንድ ማንኪያ ቅቤ፣ ሾርባ ማንኪያ ቅቤ እንደዚህ እንጨምራለን። በጣም እንቁላሉ ድርቅ ሳይል ማለት ነው። በተቻለ መጠን እንደዚህ ወደ ውስጥ እናስገባዋለን እንዲቀልጥ። ከዛ እንደዚህ ደግሞ ትልቁን ቃሪያ ለልጆች እንደዚህ ከትፈን መጨመር እንችላለን ማለት ነው። ከዛ በቃ እንደዚህ ጨመርን፣ ጨረስን። ታይቷል አይደል? ድርቅ ያለ አይደለም። አያችሁት? ድምጽ አለው። ብዙ ጊዜ እርጥበት ያለው ምንድነው መረቅ ያለው ነገር ስታማስሉት እንትን አለው፣ ድምጽ አለው። ስለዚህ እንቁላሉን በስሏል በቃ። ስለዚህ በዚህ ሁኔታ እንዳለ እሳቱን አጠፋና ፈቀቅ አደርገዋለሁ። አሁን ደግሞ እናወጣዋለን። ታይቷል መረቁ። እንግዲህ ሚጥሚጣውን እኔ ስለምፈልግ እንደዚህ አሁን ከላይ ማድረግ እንችላለን ማለት ነው። ከፈለግን ደግሞ የሚጥሚጣ ዱቄት ራሱ የተወቀጠ ሚጥሚጣ ማለት ነው። በሱም አድርገን ብንመገብ በጣም ቆንጆ የሆነ ምግብ ነው። ያው እኔ ደግሞ እንደምታዩት የመስቀል ሳምንትም አይደለ እንግዲህ ሰሞኑን በጣባ ነው ያቀረብኩት። ስለዚህ እናንተም አይቹት መረቁ ልስልስ ያለ የእንቁላል ጥብስ። በእውነት እንቁላል እንግዲህ ብዙ ጊዜ የሚያስታውሰን ኦምሌትም ይሁን scramble ም ይሁን የሚያስታውሰን ቁርስ ነው አይደለ? ነገር ግን ደግሞ እንደዚህ ትንሽ ስጋ ጨምረንበት፣ ትንሽ እንደዚህ ወተት አድርገንበት፣ መረቃማ አድርገን በቲማቲም ምናምን በደንብ አድርገን ከሰራነው ማለት ነው። እንደምታዩት በአምስትና በስድስት እንቁላል እንግዲህ ቤተሰብ መመገብ ይችላል ማለት ነው። ምሳም ሊሆን ይችላል ማለት ነው። በጣም ቆንጆና ፈጥኖ ደራሽ የሆነ ምግብ ነው። ስለዚህ እናንተም እንደዚህ ሰርታችሁ ብትጠቀሙ ብዬ እላለሁኝ። እኔ የሀበሻ ቅቤ መጨመር ስለፈለኩኝ ወተት አደረኩኝ እንጂ ካልፈለጋችሁ ደግሞ በ fresh cream ብታረጉት ቅቤውን ታወጡትና፣ ምክንያቱም fresh cream ያው ውስጡ ቅባት ስላለው ተጨማሪ ቅቤ አትጨምሩበት ብዬ እላለሁ። በ fresh cream ም ትንሽዬ 2 ወይም 3 ማንኪያ ጠብ አርጋችሁ እንቁላል ውስጥ አብራችሁ ብትጠብሱት ለስላሳ የሆነ ቆንጆ scramble ወይም እንቁላል ፍርፍር ታገኛላችሁ ማለት ነው። እንግዲህ ያው የመስቀል ሰሞን እንደመሆኑ መጠን ለክትፎ ካስቀመጣችሁ ስጋ ላይም ትንሽ አርጋችሁ ከተፍ ከተፍ አርጋችሁ እሱንም ጨመር ጋር አርጋችሁ እንደዚህ መስራት ትችላላችሁ ማለት ነው። ለዛሬ የነበረኝ የምግብ ስራ ወይም ቆንጆና ለስላሳው ፈጥኖ ደራሹ የእንቁላል ጥብስ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።